ለሩታ ምክር ብጤ እንዲሁም ደግሞ እውነታውን እንደ ሰንኮፍ እያፍረጠረጥን የምናወጣበት ቪዲዮ ነው። ሰላም ልበላችሁ ውድ ቤተሰቦቼ፣ ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። ዛሬም ተመልሼላችሁ መጥቻለሁ። ዛሬ ተመልሼ ስመጣ እንግዲህ እሁድ ዕለት የሽምግልና ዕለት የተለቀቀ ቪዲዮ አለ። አብርሽና ሩታ ሆነው የለቀቁት ቪዲዮ አለ ማለት ነው። የምሬን ነው የምላችሁ። ትዳርም ፍቅርም መንገድም ሁሉ ነገር የሚሰምረው ቤተሰብ ሲመርቅ ነው። ቤተሰብ እያዘነባችሁ የእውነት ነው የምላችሁ ምንም አይነት ስኬታማ ነገር ላይ አትደርሱም። ቤተሰብን አታሳዝኑ። ቤተሰብ ባይመርቃችሁ ወይንም የሚያስመርቅ ነገር ባናደርግ እንኳን የሚያሳዝን ነገር ላለማድረግ እንሞክር። ሩታ ምንም አይነት ትክክል አይደለሽም። በቃ ምንም አይነት ትክክል ነገር የለሽም። በዚህ በተለይ እሑድ ዕለት በተፖሰተው ቪዲዮ ላይ ምንም አይነት ጭራሽ ጭራሽ በጣም የሚያሳዝን ነገር ወይንም በጣም የሚያስከፋ ነገር የእህቴን ቪዲዮ ገብታችሁ አትዩ። የእናንተን ቪዲዮ ቢታይ የሚከፍለው company፣ የእህትሽን ቢታይ የሚከፍለው company ከኪስሽ አትከፊ። የእውነት ይሄ የሚያሳፍር በቃ እንዳንድ ሔዋን የሚያሳፍር ነገር ነው ያደረግሽው። እኔ አፈርኩኝ፣ ቪዲዮን ሳይ እኔ አፈርኩ፣ የልደበቅ ነው ያልኩትኝ። በቃ እችን ቃላትሽን ቢያንስ ቢያንስ ባታስገቡት ኖሮ ደስ ይል ነበር። የእውነት ነው የምላችሁ። እንደው ሌላው ይቅር ሌላው ይሁን፣ እንደው እችን ቪዲዮ እንኳን እህትሽ እህትሽ ናት። ምንም ብታደርጊ እንኳን ንግግር ልትቆነጥጥሽ ይገባል እኮ። እህትሽ ብታጠናፍርሽስ የፈለገ ነገር ብታደርግሽ። በነገራችን ላይ ሜላት ወታ የተናገረችው ቡታጅራ ነን እኛ ተወልደን ያደግነው እኔና ሩታ ቡታጅራ ነን፣ የሩታ ቤተሰቦችም ቡታጅራ ናቸው። እችን የተናገረችው። እኔ በነገራችን ላይ ሜላትንም ባለፈ ስናገር ነበረ። አብረሽ ዲራማውን ስትሰሪ ቆይተሽ በ11ኛው ሰዓት ዘራፍ ማለት ምንድን ነው ብዬ ተናግሬያለሁ። አዎ ስትሰራ ነበረ ድራማውን። ግን አሁን ላይ እውነታው እያንዳንዱ ቪዲዮ ላይ ይታያል። በቃ እውነታው ማለት ነው። ሜላት ሰክሳለች፣ በጣም ዋሽታለች፣ ያደረገችው ነገር ከአይምሮ አይጠፋ ምናምን ለምትዩ ነገር አዎ አሁን ላይ እንኳን እያላችሁ ያላችሁት ከቡታጅራ ከሀገራችን ተሰደን አዲስ አበባ ገብተናል ነው እያልሽ ያለሽው። አዲስ አበባ የአዲስ አበባ ልጅ ነኝ አላልሽም ነበረ? ከሸገር ነኝ አላልሽም? እኛ ከሸገርም ከቡታጅራም ብትሆኚ የፍቅር ኢትዮጵያ እዛው ኢትዮጵያ ናችሁ። እኛ ከሀገር ውጭ የሆነው ስደት እንኳን አላለም። የእውነት በቃ በረሃ በረሃ ከባዳ ጋር በቃ ጸጉረ ልውጥ ከሆኑ ሰዎች ጋር እየኖርን አልተበሰጫጨንም። እንደ አንቺ ማለት ነው። አገርሽ ላይ አይደል ያለሽው? እዛው አዲስ አበባ ሰኞና ማክሰኞ በይው በቃ እኮ ሰኞ ብለሽ ቀጣይ ማክሰኞ ነው አይደል? እዛው ነው ቡታጅራና አዲስ አበባ። መጀመሪያ አዲስ አበባ ነኝ፣ የአዲስ አበባ ልጅ ነኝ፣ ላብርሾ ስል ከአዲስ አበባ ትምህርቴን ለቅቄ መጣሁ ኮበለልኩ አልሽ። እሺ አይደል? ይመቻችሁ። እኔ ድራማው ይመቸኛል። ዩቲዩብ የተከፈተው በቃ በሳክስም በዚህም በዚህም ሊሰራበት ነው። ስራው ይመቸኛል። እኔ ግን በጣም የደበረኝ እህትሽን በዚህ መልኩ ስታዘቅጪ፣ እህትሽ ናት። በቃ የፈለገ ቢመጣ እህትሽ ናት። እኔ በዚችው አንድ አጋጣሚ በነግራችሁ ማለት ነው ያው elementary class ጅንጀና አለ። በዚሁ ምን ልናዘዝ ነው ታሪኬን። የሆነ ሰዓት ላይ በቃ አፍቅሬ ነበር elementary class ማለት ነው። ከዛ ወንድም እያለ ምናምን text ገባ። እቺ ጥቅ ጥቅ ስልክ ነበረችኝ። ከዛ ጢን ብላ ገባች ማለት ነው። ባይገባስ እንደው ቀስ ብሎ ቢልክስ እጮኛዬ። አንተ ሰው አንዳንዴ ፍቅር ያክለፈልፋል። ተክለፍልፎ ገና ወንድሜ ገብቶ ምናምን ጢን ጠረጴዛ ላይ አድርግቻታለሁ። ከዛ ብድግ አርግቶ አየው። ማን ነው? የኔ ከንፈር ወዳጅ። የምሬን ነው የምላችሁ። ጥርሴን በሹራቤን ያስለቀመኝ። ያም ሆኖ አጠናፍሮኝ ራሱ ማለት ነው ሲሜን ነው የተቀበለኝ። ምንም አላልኩም። በቃ አሸት አሸት እንባ እንኳን አልወጣኝም። በቃ በቃ ልክ ነው ምናምን ብዬ ሲሜን ተቀበለኝ ምናምን። በቃ ለ6 ወር ሲሜ አልተሰጠኝም። የእውነት ነው የምላችሁ፣ የእውነት ታሪክ ነው። ብዙ ጊዜ ስለምሰክስ ላታምኑኝ ትችላላችሁ፣ እና የእውነት ታሪክ ነው። በቃ ታላቅ ወንድምና እህት ሶስተኛ ወላጅ ነው። ስታጠፉ ምንም ስታረጉ ሊቀጣ ይችላል፣ ሊናገር ይችላል፣ ሊሰድብ ሊገስጽ ይችላል። የዚህን ያህል በሚዲያ ወጥተሽ ቪዲዮዋን አትዩ። የእውነት ሽምቅቅ ያደረገኝ ነገር ቢኖር ቪዲዮዋን አትዩ። በቃ ትግቡ፣ አትመኗት፣ ቪዲዮዋን አትዩላት ስትይ እቺ ነገር የእውነት ነው የምልሽ፣ በጣም ሄደሽ ይቅርታ ልጠይቂያቸው ይገባል። ሜላትን እህትሽን እንዲህ በመናገርሽ እናትሽ በጣም አዝነዋል። በሜላት ቪዲዮ ላይ፣ በሜላት ቻናል ላይ የተፖሰተው ቪዲዮ ላይ እናትየው በጣም አዝነዋል። እናትሽ ባትረግምሽ እንኳን ውስጧ ድንግጥ ብሎ ማዘኑ ለአንቺ አይቀናሽም። ዛሬ ላይ ህዝቡ ማራገቡን የህዝብ ነገር ታዩ። ዛሬ ሊክብሽ ይችላል። ዛሬ ላይ ሰማይ ሊያወጣሽ ይችላል። ነገ አንድ ስህተትሽን ቢያገኝ ዘጭ አድርጎ ነው መሬት የሚጥልሽ። በጆን ዳንኤል ማየት ይቻላል። ጆን ዳንኤል ቲክቶክ ላይ የማይሰጠው gifter የለውም። በቃ በሽ gifter አለው፣ በሽ ተመልካች አለው። እስከ 10K የሚከታተሉት አለ live ላይ ገብቶ ማለት ነው። ዛሬ ላይ ግን እሱ ታሰረ በሚለው አውሮፕላን ላይ ወጥተው ንዳው በቃ እንዴት በረራ ተሰረዘ ትለናለ ብሎ ባለበት በዛች ቃላቱ ብዙ ሰው የራሱ ተመልካች follower ኦቹ እየሰከሱበት ነበረ። እንዴት ጭራሽ ባስመሰለ እንዴ ነዳው የምትለው ብዙዎቹ እየሰከሱበት gifter ኦቹ ወጥተው እየተናገሩት ነው። አያችሁ፣ የሆነ ሰዓት ላይ ጎንበስ ስትሉ እዛው እየረገጣችሁ የሚያልፍ እንጂ የሚያነሳችሁ የለም። ታዋቂነትም ከቤተሰብ ክብር ጋር ሲሆን ደስ ይላል። መወደድም አሁን ማህበረሰቡ ወደደኝ ብለሽ ቤተሰቦችን እየረገጥሽ ነው ያለሽው። ሚዲያ አንዴ ያነሳሻል፣ አንዴ ይጥልሻል። ሚዲያ ሚዲያ ነው በቃ። ህዝብ ተመልካች ነው። ግን ህዝብ ሲቀር ይቀራል፣ ተመልካች ሲቀር ይቀራል። አሁን ዩቲዩብ ብታቆሚ ተመልካች ቀረ። የማይቀሩት ግን እናትና አባቶች አሉ፣ የማይቀሩ እህትና ወንድሞች አሉ። በቃ የሚሆነውን ነገር በሚሆነው መልኩ ለማድረግ ሞክር ነው። በተለይ በተለይ እናትና አባትሽ አይደንግጡ፣ አይዘኑብሽ። የእውነት ነው የምልሽ፣ አይዘኑብሽ። የፈለገ ቢሆን አይቀናሽም። የፈለገ ከአብርሾ ጋርም ቢሆንም ወደፊት እየሄድሽ ያለሽው ትዳር ነው የምመሰርችው። ልጆች ትወልጃለሽ፣ ነገ የልጅ እናት ትሆኛለሽ። የልጅ ልጆች አድገው ልክ እንዳንቺ ፍቅር life የሚጀምሩበት ያኔ ማለት በካልቾ ሊሉሽ ይችላሉ። እንኳን ቃላትሽን ሊያዳምጡ ያኔ እንደ እናት ላይቆጥሩሽ ይችላሉ። የእውነት እናቶች አሁን ሲረግሙ ወልዳችሁ እዩት፣ የእናትነትን ስሜት ወልዳችሁ እዩት የሚል ንግግር ይናገራሉ። ይሄ ትልቅ ትልቅ ከባድ ነገር ነው። ወልዳችሁ እዩት ማለት የእውነት ነው የምላችሁ እናንተም respect የማይሰጣችሁን፣ የማያከብራችሁን፣ የሚንቃችሁን፣ ገፍቶ የሚሄድን ልጅ ይስጣችሁ ማለት ነው። ይሄ ማለት ደግሞ ከባድ ነው። በአሁኑ ሰዓት ላይ ስብዕና ያለው ልጅ፣ እግዚአብሔርን የሚፈራ፣ ቤተሰቡን የሚያከብር ልጅ ይስጠኝ በሚባልበት ሰዓት ነው። እኛ ዛሬ ቤተሰቦቻችንን ሳናከብር ገፍተን ረግጠን እየሄድን ነገ እኛን የሚያከብር ልጅ እንወልዳለን፣ ለእኛ respect የሚሰጥ ልጅ እንወልዳለን ማለት ከባድ ነው። መጀመሪያ ከራስ ከቤተሰብ ይጀምራል። ትዳር ስትመሰርቺ ቤተሰብ መርቆ፣ እህት ወንድም ደግሶ መርቆ ከቤት ስትወጪ ጥሩ ነው። ታላቅ እህትና ታላቅ ወንድም ሶስተኛ ወላጅ ነው። እየመረረን እኔ የምሬ ነው የምላችሁ፣ እንደ ፍየል ግልገል የመሀል ልጅ ነኝ እኔ አሁን ከላይ የተኮረኮምኩ ከታች እየኮረኮምኩ ነው ያደግኩት። እና እንዲህ ነው በቃ ታላቅ ስትሆኑ ታናሽ እህቶቻችሁ ልትቀጡ ትችላላችሁ፣ ልትናገሩ ትችላላችሁ፣ በሚያደርጉት ጥፋት ልትገርዙ ትችላላችሁ። እንግዲህ ከዚህም በፊትም እኔ የአዲስ አበባ ልጅ ነኝ ብለሻል። የአዲስ አበባ ልጅ እንዳልሆነ ይኸው አሁን በይፋ ወጥቷል ማለት ነው። ይሄንንም ህዝቡ በቃ ተመችቶናል። እኛ ሲጀመር በቃ በሰዓቱ ስራ እየሰራችሁ ነው፣ ስራ ነው፣ አለቀ። የአዲስ አበባም ልጅ ብትሆኝ ይመቸናል፣ ከሸገር ነሽ፣ ከቡታጅራም የፍቅር ሀገር ነው፣ ይመቸናል። እሱ አይደለም የሚያሳስበው። ሜላት ወጥታ የተናገረችውን ልክ አይደለም፣ እውነት አይደለም፣ አትዩላት፣ ቪዲዮዋን አትመልከቱ። ይሄ የእውነት ለእህትሽ የዚህን ያህል የዘቀጠ ቃላት የተናገርሽ ለሌላው ማህበረሰብ ፍቅር ይኖርሻል፣ በሌላው ማህበረሰብ respect ይሰጠኛል ብለሽ ታስቢያለሽ? እህትሽን እንደዚህ እየተናገርሽ ምንም ቢሆን እህት እህት ናት። በቃ እህትሽ ወጥታ በቃላት የተናገረችው እንዴ 32,000ም ሊያስታቅፍሽ ይችላል ወንድምሽ። ልትገረፊም ትችላለሽ በታላቅ እህትሽ። በቃ ታላቅ እህት ታላቅ ናት፣ ትኮረኩማለች። ግድ ነው። የሚቀጣ ታላቅ ወንድም አለ። እኔ የምሬ ነው የምላችሁ። በጣም ከላይ እየተኮረኮሙ እንደ ፍየል ግልገል የመሀል ልጅ ነው ብያቸዋለሁ። ከላይ ታናሽ ከታች ታናሽ አለኝ፣ ከላይ ታላቆች አሉኝ። በታላቆቼ እየተኮረኮምኩ በታናሽ ደግሞ እየኮረኮምኩ ከዛ ከላይ የሚመጣው በቀል ታች ነው የምወጣው። እና እንዲህ አይነት ነገሮች አሉ። ምናልባት ለአንቺ የሚጠቅም ነገር ነው ብላ ነው እውነታው ይሄ ነው፣ እውነታውን ኑሩት ለማለትም ሊሆን ይችላል እሷ በሰዓቱ የተናገረችው ማለት ነው። አንቺ ደግሞ ወጥተሽ ቪዲዮዋን አትዩ። እኛ ቪዲዮዋን ብናይ company ነው የሚከፍላት፣ ከኪስሽ ያወጣ። የእውነት እንደዚህ በማለትሽ ብዙ respect ነው ያጣሽው። የእውነት ሰው በሰው ዘንድ የተቀበለሽ ነው ያህል respect እንድታጭ አንዳንዴ በሰው ዘንድ እኔ በእርግጥ እኔ ሁሌም ወድሻለሁ። አንዳንዴ ከሰው ልጅ ስህተት አይጠፋም። ስህተት ነው ይሄ። ይህን ስህተትሽን ደግሞ እንድታርሚ ነው ማህበረሰቡ እየነገረሽ ያለው። እኔም እቺ የተሳሳትሻትን part ብነግርሽ በሚል ነው እየነገርኩሽ ያለሁት ማለት ነው። እና አስተካኪ በቃ ቢያንስ ቤተሰብሽን ሄደሽ ይቅርታ ጠይቂ። የእውነት ዛሬ ነው ዛሬ ነው ቀኑ። ቤተሰቦችሽን ካጣሽ በኋላ ወይኔ እንዳዘኑብኝ አመለጡኝ፣ እንዳዘኑብኝ አጣኋቸው፣ የት አግኝቼ ይቅር ልበላቸው፣ ይቅርታ ልጠይቃቸው ኡሪ ብትይ ምንም የማይመጣ ነገር ነው። ሳይረፍድ ዛሬ ነው ይቅርታ። ተሸነፊ እንዴ! መሸነፍ ለእናትና አባት ምንም ነው። ተሸነፊና ይቅርታ ጠይቂ። ለሜላትም ተሸንፈሽ ይቅርታ ብትያት እሷ ብታጠፋም እንኳን አጥፍታለች ብትይም እንኳን ይቅርታ ብትጠይቂያት ታናሽ ነሽ፣ ከፍት ያለሽ እንጂ ዝቅ አትይም። ግን ቪዲዮዋን አትዩላት። ይሄ ነገር የእውነት አልተዋጠልንም፣ ብዙዎቹንም ያስቆጣ ነው። የእውነት በተወዳጆች ወይም በተመልካቾችሽ በአድናቂዎችሽ ራሱ የመጣብሽ ቁጣ ነው በተለይ ይሄ ነገር። ምክንያቱም አንቺ እንኳን እህትሽን አንድ የምንጠላውን ሰው ለምሳሌ አንድ የምንናቆረው ፖለቲከኛ እንኳን አትዩለት አይባልም እኮ። Company ነው የሚከፍለው። በታየለት አልታየለት እኛም ከየታችን ይቀነሳል፣ ከምናችን ይቀነሳል። ያም ሰው ቢለወጥ ጥሩ ነው፣ እኛም ብንለወጥ ጥሩ ነው። ማደግ ነው እርስ በርስ ማለት ነው። እና ይሄ ንግግርሽ ጥሩ አይደለም። እናትሽን ራሱ አሳዝነዋታል። እንግዲህ እናትሽ እንደተናገሩት አባትሽም እንደተናገሩት ማለት ነው። በጣም አዝነውብሻል። ሄደሽ ይቅርታ ጠይቂ። ትዳርም ቢሆን ከቤተሰብ ጋር ጥሩ ሲሆን ነው ብለውሻል እናትሽ። እንግዲህ ቪዲዮ እንደምታዩ ተስፋ አረጋለሁ። እናትሽ የተናገሩትን እናትሽን ይቅርታ ጠይቂ። ሜላትንም ለእናትሽ ስትይም ታላቅ እህት ናት፣ ሶስተኛ ወላጅ ማለት ነው። ታላቅ እህትና ወንድም በቃ እየቀጣ የሚያሳድግ ነው። ምንም ቢያደርግሽ ሊከፋሽ አይገባም። ለአንቺና ለአንቺ ሲል ነው። አንዳንዴ ልጅ ስንሆን ማለት ነው እኛ ብቻ ነን ልክ የምንለው ነገር አለ። እያጠፋን ልክ የሚመስለን ነገር አለ። ምናልባት አንቺ ልክ እያደረግሽ መስሎሻል። በቃ አለ አይደለ ትክክል ነኝ ብለሽ ነው የምታስቢው። ፍቅርም ትዳርም ሁሉ መንገድ የሚቀናልሽ እናትሽ ስትመርቅሽ ነው። እናትሽ ደስ ብሏት እፎይ ብላ ስትመርቅሽ ነው። የእውነት ነው የምልሽ መንገድሽ ሁሉ የሚቀናው የሰራሽው የሚባረከው ሁሉ ነገርሽ የሚቃናልሽ ማለት ነው። እና እናትሽን ባታሳዝኝ ይቅርታ ብትጠይቂ ጥሩ ነው። በተለይ በተለይ ሜላትንም ይቅርታ ጠይቂ። በጣም አጥፍተሻል። ቪዲዮዋን አትዩ የሚለው ቃል በጣም የሚከብደው ማለት ነው። ይቅርታ ጠይቂያት። ከአንቺ ለፍ ታናሽ ነሽ፣ ምንሽ ይቀነሳል? እንደውም ትከብሪያለሽ ይቅርታ መጠየቅሽ ማለት ነው። እና ደግሞ ሜላት የተናገረችው አንድና አንድ ከውስጥ የማይጠፋ ጠባሳ ብለሽ የተናገርሽው የአዲስ አበባ ልጆች አይደለንም ነው ያለችው። ይህ ሀቂቃ ነው። የቡታጅራ ልጆች ናችሁ። ይሄ አሁን ምንድን ነው? ይሄ ቂም የሚያስይዝ አይደለም። እኛም ደግሞ ሰምተን የምንሰክስ አይደለም። ይመቸናል። በቃ ዩቲዩብ የተከፈተው ሊሰራ ቢሸቀል ነው። ሸቀል ሸቀል ልታርጉ ነው። ይመቸናል። እና ይሄ ነገር ነው ያን ያህል ቂም የሚያስይዝ ነገር አይደለም። ወይ እኛ የሰከስነው እንዴት እሷ እውነታውን ታወጣለች ምናምን ምናምን ሊሆን ይችላል። እኔ እውነታውን ያወጣችበት ምክንያት ያልተስማማችሁበት ምክንያት የምታውቁት እናንተው ናችሁ እዛው። አህያ ቢራገጥ ጥርስ ያዋልቅ ብለዋል ማዘርዬ። አይ ተረትና ምሳሌ ከእናቶቻችን እኮ እንደው ቁስላችሁን የሚነካ ተረትና ምሳሌ ነው የሚገኘው ማለት ነው። እና ለማንኛውም ሩታ በጣም ትልቅ በተለይ በተለይ በዛ ቪዲዮ ትልቅ ጥፋት አጥፍተሻል። ቤተሰብን ትተሽ ጠፍተሽ ከመሄድም በላይ ማለት ነው። በነገራችን ላይ ሴት ልጅ በክብር ስትወጣ ደስ ይላል። የእውነት ነው የምላችሁ። Confidence ስሜቱ ራሱ። አዎ፣ በእርግጥ አንዳንዴ ፍቅር እውር አርግቶን የምንሄድበት ነገር አለ። መጀመሪያ ቤተሰብሽ ጋር እያለሽ ሽማግሌ ቢላክ ከዛ በኋላ አንድ ላይ ብትሆኑ ራሱ ለቤተሰብ ክብር ነው። ገባሽ አይደል? ለቤት ውስጥ እያለሽ ሽማግሌ መላኩ ይሄ ቤተሰብ ከምንም በላይ ክብራቸውን ይወዱታል፣ ክብራቸውን ይፈልጉታል። በቃ ምንም አድርጎላችሁ አይደለም እኮ ክብራቸውን ግን ይፈልጉታል። አሁን ለምሳሌ ሽማግሌ ተልኮ ጥሎሽ ይጠየቃል። ጋቢ ለአባት ይጠየቃል፣ ለእናት ጥበብ ምናምን ነገር ይጠየቃል። ያንን ጥበብ ያንን ጋቢ ያታውት አይደለም፣ በራሳቸው መልኩ ያደርጉታል። ግን በልጃቸው በኩል ክብርን ይፈልጋሉ። ያን ነገር እንደ ክብር እንደ ትልቅ ነገር ነው በቃ የሚጠብቁት ማለት ነው። እና ይህን ክብራቸውን ስንነካባቸው ደግሞ ይሰበራሉ። ይሄ ነገር በማለት ነው ይቅርታ ጠይቀሽ በቀጣይ ቪዲዮ እንደምናይ ተስፋ አለን። ለማንኛውም ውድ ቤተሰቦቼ አብራችሁ ስለነበራችሁ እጅግ አመሰግናለሁ። እናንተም ደግሞ ሀሳብና አስተያየቶቻችሁን ለሩታ ምክር መለገስ የምትፈልጉ በ comment section ላይ አስቀምጡላት። ሀሳብ አስተያየቶቻችሁንም comment ላይ እንደዛው እያስቀመጣችሁ በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ወዳችኋለሁ። ቻው ብያለሁ ከኔ ጋር።